ሰላም ውድ የያዳ ቲዩብ ቻናል ተከታታዮች፣ ዛሬም እንደተለመደው ፊልምን ባጭሩ እንቃኛለን። ቪዲዮውን like በማድረግ ጀምሩት። Subscribe ያላደረጋችሁ ቤተሰብ እንድትሆኑ እየጋበዝኩ እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። በዛሬው ትረካ ዓለም ላይ ኦክሲጅን በመጥፋቱ የሰው ዘር ሊጠፋ ተቃርቦ አንድ ቃል በመናገሩ ብቻ ዓለምን ስላስቀጠለው ኢታን እናያለን። 2067 የተሰኘው ፊልም የሚጀምረው ዜና ላይ ዓለም እያበቃላት እንደሆነ እየሰማን ነው። ከዚያም ፊልሙ የከተማውን መብራት እየጠገኑ ወዳሉት ኢታን ዋይት እና ጁድ ማተርስ ተጨማሪ ሰራተኞችና አለቃቸው ጋር ይወስደናል። ስላሉበት ሁኔታ እያወሩም የከተማውን መብራት ሰርተው ይጨርሳሉ። አለቃቸው ለአንዱ ሰው ትዕዛዝ ሲሰጠው ኢታን አለቃውን አሳምኖ ስራውን ይቀበላል። ሰውየውም ይበሳጫል። ወጥተው እየሄዱም እያለ አንድ ሰው ኦክሲጅን ስላጠረው እንዲሰጡት ይጠይቃቸዋል። ጁድም ገፍትሮት ይሄዳል። ወዲያውም ኢታን ስራውን የቀማው ሰው ይዞት ሲጨቃጨቁ ወዲያው ፊት ለፊታቸው አንድ ሰው ራሱ ላይ ጋዝ አርከፍክፎ ራሱን ያቃጥላል። ኢታንና ሚስቱ ዜንቲ መተንፈሻ እንደገዛላት እየነገራት እየተቀላለዱ እያለ ከአፏ ደም ትተፋለች። ኢታን ያገኘውን ስራ እየሰሩ እያለ ሁለት የተሸፋፈኑ ሰዎች እሱንና ጁድን ወደ ክሮኒካል ወደ ተባለ ሰፊ የምርምር ቦታ ይወስዷቸዋል። እዛ እንደደረሱም ሬጂና ጃክሰን ከተባለችው ሴት ጋር መነጋገር ይጀምራሉ። ከዚያም ለምን እንደጠሩ ሲጠይቃት ሁላችንንም ልታድነን የምትችለው አንተ ነህ ብላ ታስደነግጧለች። ወደ ሰዓት ማሽኑም ወስዳው ወደፊት 470 ዓመታትን ተጉዞ ዓለምን እንዲቃኝና ይህንን ቦታ አግኝቶ መልእክት እንዲልክላቸው እንደሚፈልጉት ይነግሩታል። ለምን ወደ ኋላ ተመልሰው ሁሉንም አያስተካክሉም ቢባል የሰዓት ማሽኑ ወደሌለበት መሄድ አይቻልም። በአይነቱ የተለየ እንደ ኦክሲጅን የሚሰጥ አልኮል እየወሰደና የታመመች ሚስቱን ጥሎ መሄድ እንደማይፈልግ ሲናገር እናያለን። ጁድም ከመጠን በላይ ስለወሰደ ቀምቶት ይቀመጣል። ከዚያም ይህን ዓለም ማዳን ከቻለ ሚስቱንም እንደሚያድናት እየነገረ ያበረታተዋል። በትውስታ ወደ ኋላ ተመልሰን ሪቻርድ የተባለው የኢታን አባት ለ8ኛ ዓመት ልደቱ አርፍዶ ወደ ቤት ሲገባ እናያለን። ያመጣለትንም ስጦታ ከመክፈታቸው በፊት ለትልቅ ነገር እንዳዘጋጀውና በሰዎች እንዲያምን ይነግረዋል። ስጦታው ትንሽ እንደሚያም ነግሮት እጁን ውስጥ ይከተዋል። እጁ ላይም ቀይ መብራት ያለው ነገር ይጣበቅበታል። ሪቻርድም ይቅርታ እያለ ቤቱን ለቆ ይሄዳል። ቤት ገብቶ ከሚስቱ ጋር መነጋገር ይጀምራሉ። እሷም እምነት እንዲኖረውና እሷን እንደማያጣት እየነገረች ታበረታተዋለች። ከእሷ ሀሳብ ተቃራኒ መሆኗ እየገረመው ወደ አንድ ከፍታ ሄዶ ይቀመጣል። አባቱ የሰካበትን ነገር ሊነቅል ሞክሮ ሳይሳካለት ወደ ቤቱ ይመለሳል። ዜንቲንም በስስት እያያት ካደረ በኋላ ጠዋት ላይ መመለሻ መንገድ እፈልጋለሁ የሚል ማስታወሻ ትቶላት ሲወጣ እሷም ስላልተኛች እያለቀሰች እናያታለን። ወደ ሬጂናም ሄዶ ለመሄድ መወሰኑን ይነግራታል። አርቺ የተባለችውንም አንዱ ሳይንቲስት መጥቶ ይሰጠዋል። ወንድሙንም ተሰናብቶት ማሽኑ ሲነሳ እናያለን። 20 ሰከንድ ከቆጠረ በኋላም ያልተለመዱ ነገሮችን እያየ በጩኸት አንድ ቦታ ላይ ይወድቃል። ሲነቃም ልብሱ እየተቃጠለ ይመለከታል። ልብሱንም አውልቆት ትንሽ እንደሄደ ኦክሲጅኑ ከእሳቱ ጋር ሲገናኝ ስለጋየ ኢታን በግፊቱ ይወረወራል። በሕይወት ዘመኑ ቀምሶት የማያውቀውን አየር እንደምንም ከለመደ በኋላ አረንጓዴውን ጫካ እየዞረ መቃኘት ይጀምራል። ተመስጦ ከጨረሰም በኋላ ተመልሶ ከአርቺ ጋር መነጋገር ይጀምራሉ። ያሉበትን ቦታ ሲጠይቃት የሳተላይት link ስላጣች ቦታውን ማግኘት አልቻለችም። Geographic magnetic በሚባል ዘዴ ወደ ክሮኒካሉ ትመራዋለች። በሩ ላይም አንድ አጽም ይመለከታል። ተጠግቶ ልብሱን ሲመለከተው ከለበሰው ጋር መመሳሰሉ ሳያንስ የራሱ ስም ተጽፎበታል። ደንግጦ ሳይጨርስ እጁ ላይ የዛገችዋን አርቺን ይመለከታታል። መተንፈስ እስከሚያቅተው ድረስ ከደነገጠ በኋላ ተመልሶ ከቅሪቱ ጋር በቪዲዮ እዚህ ነው የምሞተው ብሎ ይቀርጻል። አርቺንም ሲጠይቃት አንተ ነው ትሏለች። እጁ ላይ ለዘመናት ቀይ በርቶ የነበረው ነገር አረንጓዴ ሆኖ አጽሙ ላይ ይመለከቷል። የዛገችዋን አርቺም የመጨረሻውን ቅጂ ክፈችልኝ ይላታል። ከዚያም እዚህ ነው የምሞተው ካለበት አሁን ከቀዳው ቪዲዮ ጀምሮ የተሻለው መንገድ ይህ ነው፣ ማንም አይሰቃይም ብሎ የማያውቀው ሰው እስከሚተኩስበት ድረስ ታሰማዋለች። ቪዲዮውን ማየት ቢፈልግም ባትሪዋ ደክሟል። የዛገችው አርቺ ላይ እንዳየው copper ኡን አዲሱ አርቺ ላይ ያስረዋል። ወዲያው የክሮኒካል ማለትም የጊዜ ማሽኑ ያለበትን ዋና በር አቅጣጫ ትመራዋለች። ከዚያም የማያውቀውን እሳትን በእንጨት ይፈጥራል። ሰማዩን እያየ በሀሳብ ጭልጥ እንዳለ ሰማዩ በአንዴ ይገለባበጣል። እሱም የበላው ፍሬ ስላሳመመው ያስመልሰዋል።
ከሰማይ የሆነ ነገር ወደ መሬት ይወድቃል። የሆነ ሰው አጠገቡ ሲመለከት ለመሮጥ ሲሞክር ይወድቃል። ሲነቃም ጁድ መሆኑን ያስተውላል። አሁን ላይ ኢታን ደህንነት ተሰምቶታል። በቀጣዩ ቀን ጁድ ወደ ቤት ሊመልሰው ሬጂና እንደላከችውና ያለ ማስክ በመተንፈሱ ደስተኛ መሆኑን ይነግረዋል። ወደ አጽሙ ወስዶ ሲያሳየውም አንተ አይደለህም ብሎ ይከራከረዋል። ግን አሁንም ይህንን ታሪክ እንዴት መቀየር እንደሚችሉ አያውቁም። ክሮኒካሉን ፍለጋ በካርታው እየተመሩ ጉዞ ይጀምራሉ። ለሰዓታት ከሄዱም በኋላ ዋና በሩን ያገኙታል። ኢታን ወደ በሩ ሲጠጋም የሆነ ጨረር አይኑ ላይ ያርፍና በሩ ይከፈታል። ውስጥ ገብተውም እንዲሰራ ኢንተርን ተጫን የሚል ጽሑፍ ያነባሉ። ከዚያም እጁ ላይ ያለው ነገር በድንገት ያደማውና ወደ አረንጓዴ ይቀየራል። በዚህ ሰዓት የሰዓት ማሽኑን የሰራው physicist የኢታን አባት እንደሆነና ኢታን እጅ ላይ ያለው ነገር በዲኤንኤ የተቆለፈ ነገር መክፈቻ እንደሆነ እንረዳለን። መልእክቱንም ልኮ ዞር ሲል የሰዓት ማሽኑ እንደሰራ ያረጋግጣል። ከዚያም ኢታን ዋይት የላከው የሚል ጽሑፍ ይመጣል። ይህ መልእክት በእያንዳንዱ ማሽኑ ባለበት ሰዓት ሁሉ ይደርሳል። አባቱም ልጁ ገና ሕፃን በመሆኑ ግራ ይጋባል። ነገር ግን ይህንን መልእክት ከመጀመሪያውኑ በሰዓት ማሽኑ ሊሄድ ሲል ሌላ ኢታን ልኮት ነበር። ወዲያው ግን የሰዓት ማሽኑ መበላሸት ይጀምራል። የኒውክለር ኃይል ማስተካከያውን ካልሰሩት በ4 ሰዓት ውስጥ ቦታው ድምጥማጡ ይጠፋል። ጁድ ነገሩን ለማስተካከል ወደ ታች መውረድ እንዳለባቸው ሲነግረው ኢታን ነገሩን እያሰላሰለ ተገትሯል። ወደ ራሱ እንዲመለስ ሲነግረው ለምን እንደመጣ ይጠይቀዋል። እሱን ለመጠበቅ እንደመጣ ሲነግረው ለምን ወታደር ወይም ፖሊስ ነገር እንዳላኩ እየገረመው ሰዓት ስላላቸው የወደቀውን ከተማቸውን ለማየት ይሄዳሉ። በመንገዳቸውም ላይ የሰው ቅሪቶችን ይመለከታሉ። ወደ ፈራረሰው ቤቱ ሄዶም የዜንቲን ቅሪት ትቶላት ከሄደው ማስታወሻ ጋር ያገኘዋል። ከስሩም እንድትመለስ ምኞቴ ነው ይላል። እሱም ባነበበው ነገር በጣም እያዘነ ወደ ትውስታ ዓለሙ ይመለሳል። ልጅ እያለ እናቱ አባቱ ጥሏቸው ሲሄድ ትናደዳለች። ደውሎም እንዲመጡ ይነግራቸዋል። እየሄዱ እያለም ሽጉጥ የያዘ ሰው ኢታንን ሊገለው ሲል እናቱ ከልላ ታድነዋለች። እያጣጣረች የእሱን ማስክ ሊያለብሳት ሲል መልሳ ታለብሰዋለች። የእሱንም ማስክ ወስደውበት ሲሄዱ ከመሞቱ በፊት ጁድ መጥቶ ያድነዋል። ወስዶም ያሳድገዋል። አባቱም በተመሳሳይ ሰዓት ተገሏል። ጁድ እንደምንም ከቅዠቱ ያነቀዋል። ከዚያም ሁሉንም ወደ ነበረበት ለመመለስ እምነት ብቸኛው መንገድ እንደሆነ ይነግረዋል። ጁድ እጁን ሰጥቶት የተሻለው መንገድ ይህ እንደሆነና ማንም ሰው ከዚህ በኋላ እንደማይሰቃይ ሲነግረው ኢታን አርቺ ያሰማችው ቅጂ ውስጥ ጁድ የተናገረው እንዳለ ትዝ ይለዋል። በድጋሜ እንድታሰማው ሲጠይቃት ሌሎች ያልሰማቸው ነገሮችም ተጨምሮበት ታሰማዋለች። ኢታን ግን ልብ አላለውም። ጁድም ከድንጋጤው የተነሳ ሽጉጡን አውጥቶ ይደቅንበታል። ለምን ከሱ እንደደበቀው ሲጠይቀው ሽጉጥ ስለያዘ እንደፈራ እየነገረው አርቺ ፍንዳታው ሊከሰት 2 ሰዓታት ብቻ እንደቀሩት ትናገራለች። ወደ ክሮኒካሉን በመመለስ ማስተካከያ መንገድ ያገኛሉ። አንድ ክፍል ውስጥ ያለ ኦክሲጅን መደረግ ያለበት ነገር እንዳለ ኢታን ይረዳል። ከዚያም በሩን ዘግቶበት ውስጥ ብቻውን ይቀራል። ማድረግ ያለበትን አድርጎ መሬት ላይ ሲዘረር እናያለን። ብልሽቱም ስለተስተካከለ ጁድ መስታወቱን ሰብሮ በመግባት በድጋሚ ያድነዋል። ከዚያም እንደተሳካላቸው አውርተው ሳይጨርሱ ኢታን አንድ በር ያይና ይከፍተዋል። በሩ የኢታን ቅሪት ያለበት ቦታ ነው። ፍንዳታውን እንጂ ትልቁን ችግር እንዳላስተካከሉት ይረዳሉ። እየተጨቃጨቁ ኢታን የነጩን ባትሪ ወደ ዛገችው አርቺ ከቶ ቅጂውን በምስል ያዩታል። ኢታን ጁድን እየገፋ ነገሮችን እያወሳሰበ እንደሆነ አልገባውም። ኢታን እናቱ የሞተችበት ምሽት ላይ አባቱ ያስቀመጠለትን ቪዲዮ ይከፍተዋል። ሪቻርድ ጥሩ አባት እንዳልሆነለት ተናግሮ ኢታን አድጎ መልእክት ስላላከ ምንም እንደማይጎዳ ስላወቀ የ2474ቱን ክሮኒካል በእሱ ዲኤንኤ ብቻ እንዲከፈት ማድረጉን ይናገራል። ወደ ቤት ደውሎ ኢታንና ሚስቱን ካናገራቸው በኋላ ጁድና ሬጂና ይመጣሉ። ኢታን ይህን በማየቱ ግራ ይጋባል። ከዚያም ሪቻርድ ይህንን ዓለም ትቶ መሄድ አማራጭ እንዳልሆነና መልእክቱን በላከው ሰው እምነት እንዲኖራት ይነግራታል። ወደድሽም ጠላሽም ክሮኒካሉ በኢታን ዲኤንኤ ስለተቆለፈ እሱ ያስፈልግሻል ብሏት፣ ቢሊን ደግሞ ሰው ሊጎዳ እንደሚችል ይነግረዋል። እሷም የራሷን ዓለም ለመፍጠር ዓላማ ስላላት ቢሊን አንድ ሰው ማሳለፍ ከቻለ ትጠይቀዋለች። እሱም እንደሚቻል ግን ሪቻርድ መፍቀድ እንዳለበት ሲነግራት ሽጉጧን አውጥታ ታስፈራረዋለች። እሱም እችላለሁ ሲላት ዞራ ሪቻርድ ላይ ትተኩስበታለች። ኢታንም እያበደ እያለ ጁድ የዘጋበትን በር ሰብሮ ይወጣል። ከዚያም ሬጂና ልጁ ለሁሉም ቁልፍ ስለሆነ ለጁድ እንዲንከባከበው ታዘዋለች። ሁለቱም ይህንን ካዩ በኋላ ኢታን በንዴት ተጠቀምክብኝ እያለ ይጮህበታል። ጁድም ሁለታችንም የተጠቀሙብን ብሎ እኔ የቀረው ቤተሰብ ነኝ ወንድሜ ሲለው ኢታን ወንድሜ አይደለህም ይለዋል። ጁድም ቅስሙ ተሰብሮ ይህን ሁሉ ያደረግኩት አንድ ሕፃን ልጅ ለማትረፍ ብዬ ነው ይለዋል። ኢታንም ለራሱ ብሎ እንዳደረገው ሲነግረው ጁድ ከቁጥጥር ውጭ ይሆንና ቅጂው ላይ የሰሙትን ሳይታወቀው መናገር ይጀምራል።
ሌላ መንገድ እንደሌለና ማመን እንዳለባቸው ሲናገር በብስጭት ክሮኒካሉን መነቃቀል የጀመረው ኢታን የሰማውን ማመን አልቻለም። ጁድ አንቆ ወደ አንድ ጥግ ወስዶት ተፋለመኝ እያለ መጮህ ጀመረ። ኢታንም አልፋለምህም ሲለው ሽጉጡን ያወጣበታል። ጨክኖ ሊተኩስበት ሲል ኢታን ዓለምን ማዳን የቻለ አንድ ቃል ይናገራል። ጁድ ኢታን አምናለሁ በማለቱ ሁሉንም የሚያድነው እሱ መሆኑን ስላወቀ ራሱ ላይ ተኩሶ ይሞታል። ሬጂና የተለያዩ የዓለም ክፍል ሰዎችን ይዛ ለመምጣት ዝግጅቷን ጨርሳለች። ኢታን ራሱን አረጋግቶ ወደ ማሽኑ ሄዶ መልእክት ለመላክ ይዘጋጃል። አባቱ ልብ በል ብሎ የነገረውን አስታውሶ በሰዎች ማመን ብሎ ይልካል። በዚህ ሰዓት ሁሉም ወደ ነበረበት መመለስ ይጀምራል። ማሽኑ እንደሰራ ሪቻርድ የተመለከተው መልእክት ይህን ነበር። ከዚያም ኢታን አረንጓዴ እጽዋትንና ሬጂና ሪቻርድን ስትገለው የሚያሳይ ቪዲዮ ይልክላቸዋል። ሬጂና እቅዷ በመበላሸቱ ትበሳጫለች። ኢታንም የ2474ቱን ማሽን ያበላሸዋል። ዜና ላይም የክሮኒካል ማናጀር ሬጂና በፖሊሶች እንደተወሰደችና ከ100 በላይ እጽዋት እንደተላኩ ይነገራል። ለዜንቲም የሚያምር አበባ ልኮላታል። ጁድን ከቀበረው በኋላ ድንጋዩ ላይ "ጁድ ማተርስ፣ የኢታን ዋይት ተወዳጅ ወንድም፣ ከ2032 እስከ 2474" ብሎ ይጽፍበታል። ግንዱ ላይ አንድ የምታምር ቢራቢሮ ሲመለከት ሁሉም ነገር እንደተስተካከለ ይረዳል። ወዲያው ሩጦ ወደ ቅሪቱ ሲሄድ በቦታው የለም። ወደ ፈረሰው ከተማም ሲመለከት ሁሉም ነገር ተውቦ ይመለከተዋል። ፊልሙም በዚሁ ያበቃል። ውድ የቻናሌ ቤተሰቦች፣ ችግኝን መንከባከብ ከምን እንደሚጠብቀን ተረድታችኋል ብዬ አስባለሁ። ስለ ታሪኩና ስለ አቀራረብ ያላችሁን ሀሳብ comment ላይ አስቀምጡልኝ። ለተጨማሪ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። በቀጣዩ ትረካ እስክንገናኝ ቸር ያቆየን።